ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ Eastern state የሚለው እናያለን። ከአሁን በፊት ያየነው ምንድነው? Western state ን አይተናል። Western state ላይ አራት ነገሮች እናየነው። መጀመሪያ ስለ ኦሮሞ monarchical state ኦች ስናይ ግቤ state እና ነቀምት state ኦችን አይተን ነበር። ግቤ state ኦችን ላይ ምን ምን አይተን? አምስቱን አይተናል። ሊሙ፣ እናርያ፣ ጉማ፣ ጎማ፣ ሴራ የሚባሉ state ኦችን እነኛን አይተን ነበር። ከዛ በኋላ ሁለተኛው ላይ ለቃ ነቀምትና ለቃ ቀለምን አየን። ከዛ ስለ ቤንሻንጉል ጉሙዝ ካየን በኋላ መጨረሻ ስለ ጋምቤላ አይተን ነበር ያቆምነው። በዛሬ ቪዲዮአችን ደግሞ ኢትዮጵያ Eastern ወይም ደግሞ ኢትዮጵያ ምስራቅ አካባቢ የሚገኙትን ከ16ኛው century እስከ 19ኛው century ያሉትን የሀረርን፣ የአፋርና የሶማሊያ population እናያለን። በሚቀጥለው ቪዲዮዎችን ደግሞ እንጨርሳለን ማለት ነው። ከዛ ወደ Gondarian period ነው የምንሄደው። ዘመነ መሳፍንት የየጁ dynasty ን አይተን በመጨረሻ ሸዋ kingdom ን አይተን የሚሉትን እንጨርሳለን። ስለዚህ በዛሬ ቪዲዮአችን ላይ Eastern state የሚሉትን ሀረር፣ አፋር እና ሶማሊያን እናያለን ማለት ነው። ቀለል ቀለል እያደረግን እናየዋለን። እናንተ ደግሞ ከጨረስን በኋላ መጽሐፋችሁን እየገባችሁ ታነቡታላችሁ ማለት ነው። ብዙ የሚያስቸግር ነገር ስለሌለው ማለት ነው። ስለዚህ ወደ ሀረር ስንመለከት መጀመሪያ Eastern state ላይ የምናገኛት የመጀመሪያዋ እንትን ነች ማለት ነው። የመጀመሪያዋ state ነች ማለት ነው። So ሀረር መጀመሪያ independence እንዴት ነው ያገኘችው? ወደ ሀረር እንዴት ነው የመጣችው ስንል መጀመሪያ ኢፋት የምትባል የሙስሊም ስልጣኔ ነበረች። ኢፋቶች በ Christian kingdom በ1332 ዓመተ ምህረት ተሸነፉ በክርስቲያን መሪዎች። ኢፋቶች የዛን ጊዜ የዘይላ trade route ን control በማድረግ Muslim state ነበሩ። በዚህ ጊዜ ruling family moved to ሀረር፣ የኢፋት መሪዎች ወደ ሀረር ሄዱ። በዚያ ጊዜ የ Sultanate of አዳል በ1380 ዓመተ ምህረት ተመሰረተ እና ሀረርን የ political center አደረጋት፣ ዋና ከተማ አድርገው በ16ኛው century ሀረር ተመሰረተች ማለት ነው። ስለዚህ Sultanate of አዳል በዛ ዋና ከተማውን አድርጎ መኖር ጀመረ። ስለዚህ restructuring and battle አደረጉ፣ በዛ ጦርነት አደረጉ ከክርስቲያን መሪዎች ጋር። Sultanate of አዳል was reduced ሀረር due to ኦሮሞ expansion። ምንድነው? ኦሮሞዎች ወደዛ እንዳይሄዱ ሀረርን ተቆጣጥረዋል። Post ኢማም አህመድ death፣ አህመድ ግራኝ ከሞተ በኋላ Muslim was recognized under ኤሚር ኑር ሙጃሂድ፣ በኤሚር ኑር ሙጃሂድ ስር ነበሩ ነው የሚለን። ኑር ሙጃሂድ launched offensive against Christian kingdom። ኤሚር ኑር ሙጃሂድ የ Christian kingdom ኦች ወደዛ መጥተው እንዳያጠቋቸው ሀረርን ሲቆጣጠር ቆይቷል። በ1559 ዓመተ ምህረት ይሄ ኤሚር ኑር ሙጃሂድ የተባለው የሀረር መሪ በገላውዲዮስ አማካኝነት አዋሽ ወንዝ ላይ ተሸንፏል። Due to Oromo force reaching ሀረር, ኑር ሙጃሂድ returning to አዳል defeated it። አዳል እንደገና defeat አድርጎታል ነው የሚለን። He built ጀጎል wall around ሀረር considering the force hold city of Islam። ምንድነው? በዛን ጊዜ የጀጎል ግንብን በሀረር ዙሪያ ገነባ ማለት ነው፣ ራሳቸውን ለመከላከል ነው የሚለን። ስለዚህ መጀመሪያ ሀረር ከተማ የተመሰረተችው ኢፋት በ Christian kingdom ስትሸነፍ ወደዛ አካባቢ ሄደው አዳል state ሀረርን ዋና ከተማ አድርጎ ከሰራት በኋላ ሲሆን በኦሮሞ population movement በ Christian kingdom ጋር ጦርነት ሲያደርጉ እንደነበሩ፣ መጨረሻ ደግሞ ራሳቸውን ለመከላከል የጀጎል ግንብን እንደገነቡ የሚያሳይ ነው ማለት ነው። Okay፣ ወላስማ መሪዎች ወደ አውሳ migrate አድርገው ነበረ በዚህ በሀረር ጊዜ ማለት ነው። Eastern region ላይ ወላስማ ruler abandoned ኦሮሚያ movement and move to አውሳ። ምንድነው? የኦሮሚያ population movement ን effect እንዳያደርስባቸው migrate አድርገው ነበር። ሀረር Emirate established in mid 7th century under ሀረሪ dynasty። በዚህ ጊዜ የሀረር emirate በሀረሪ dynasty ተመስርታለች ማለት ነው። ሀረር served as ሀረሪ Emirate capital። ሀረር ከዛ በኋላ ሀረሪ ከዛ በኋላ ከ1520 እስከ 1568 የሀረር ዋና ከተማ ሆና አገልግላለች ነው። ሀረር became independent emirate in በ17ኛው century ከሁሉም ነገር ነፃ ሆናለች። ሀረር role in Islamic culture። ሀረሮች እንግዲህ በእስልምናውና በፖለቲካው ዘርፍ ምን አይነት ሚና ነበራቸው ስንል they serve as significant center of Islamic culture and political power። ለእስልምና ሃይማኖት ዋና ከተማ ሆነው አሁንም ሀረር አካባቢ ስትሄዱ ብዙ ሙስሊሞችን ታገኛላችሁ እና serve ያደርጉ ነበር ነው። Control trade route from Gulf of Aden and coastal area። ወደዛ ወደ coastal area ወደ እነዚህ ጅቡቲ፣ ሶማሊያ አካባቢ ያሉትን የንግድ ቀጠናዎችን እነዚህ ደግሞ የባህር ዳሮችን ሁሉንም control አድርገው ነበር። ይሄ ደግሞ ኢኮኖሚያቸው በደንብ አሪፍ እንዲሆን አድርጓቸዋል። Shared historical, cultural and political value among different ኢትዮጵያ people። ከኢትዮጵያ people ኦች ጋር የተለያየ Historical value, cultural value ን share ያደርጋሉ ስንል የጀጎል ግንብን የዛን ጊዜ ራሳቸውን ለመከላከል የሰሩት ግንብ ዛሬም ድረስ በዩኔስኮ ተመዝግቦ እንደ ኢትዮጵያ ቅርስነት ያገለግላል ማለት ነው። Serve as the location for Islamic learning from late of ከ16 እስከ 19ኛው century ደግሞ የእስልምና እምነት እንዲስፋፋ ከፍተኛ የሆነ አስተዋጽኦ ተወጥተዋል ነው የሚለን። Had been center of Islamic study since the 14th century። ከ14ኛው century ወዲህ የእስልምና ጥናት እንዲካሄድባቸው center ሆነው አገልግለውናል ነው የሚለን። ሀረር power consolidation ስንመለከት ደግሞ እንዴት ነበረ power ኣቸው ወይም ደግሞ ስልጣንን የሚረካከቡት ስንል consolidated power through Islam and marriage alliance ምንድነው? እስላም የሆነና በዝምድና የታሳሰሩ ሰዎች ስልጣን እንደሚይዙ፣ Egyptian occupation from ግብጾች በዛ ከ1875 ድረስ እዛ እንደሚኖሩ፣ ሀረር dynasty revived by Emir አብዱሃሊ ምንድነው የዛ የተነቃ መጀመሪያ ላይ በተለያየ በ Christian kingdom እና በኦሮሞ population movement አማካኝነት ብዙ effect የደረሰበት የሀረር dynasty በኤሚር አብዱላሂ ጊዜ እንደተነቃቁ ነው የሚያሳየን። ሀረር incorporate into ሚኒሊክ Empire in 1887 ዓመተ ምህረት ሚኒሊክ ኢትዮጵያን አንድ አድርጎ unified በሚያደርግበት ጊዜ ወደ ሚኒሊክ ግዛት በ1887 ዓመተ ምህረት incorporate ሆና የኢትዮጵያ አንድ አካል ሆናለች ነው የሚለን። ሀረር፣ አውሳ፣ ቦዲ፣ ጎጃም እነኚህ ደግሞ አፋር people history and importance። ከዚህ ወዲያ አሁን እዚህ ጋር ሀረርን አየን። Eastern state ኦች ላይ እስካሁን ስለ ሀረር እያየን ነበር። አሁን ደግሞ አፋር እናያለን። አፋር ውስጥ ደግሞ እነኚህን እዚህ ጋር የምናያቸውን people ኦች ነው የምናየው። የአፋር people ኦች ታሪክና importance ኣቸውን ስንጠቀም primary study in አፋር triangle፣ በአፋር triangle አካባቢ እናገኛቸዋለን። Including አፋር triangle ስንል ምን ማለታችን ነው? አፋር እዚህ ጋር ሆና ከዚህ በኩል ኢትዮጵያ አለች፣ ከዚህኛው በኩል ደግሞ ኤሪትሪያ አለች፣ ከዚህ ጋር ደግሞ ጅቡቲ አለች። ስለዚህ እዚች ውስጥ ነው የምናገኛት ማለት ነው። ስለዚህ ኤሪትሪያ፣ ኢትዮጵያን እና ጅቡቲን የሚያካልሉ ናቸው። The region is known as the cradle of human being፣ የሰው ዘር መገኛ ነው አፋር ክልል ማለት ነው። Due to the abundant of natural resource፣ ምክንያቱም እነ ሉሲ እነ ድንቅነሽ ሁሉ ነገሮች የተገኙ እዛ ስለሆነ the cradle of human being ነው አፋር ክልል ማለት የሰው ዘር መገኛ ነው። Geopolitical feature highlight its strategic importance። Geopolitical በፖለቲካው አንጻርም ስትሄዱ strategic importance የሆነች ቦታ ነች። ምክንያቱም ኤሪትሪያን፣ ኢትዮጵያን እና ጅቡቲን ስለምታዋሰን። አፋር land the site for archaeological study in human history። Human history ወይም ደግሞ የሰዎችን ታሪክ ስናጠና archaeologist ኦች እና የቅሪተ አካሎችን ለማጥናት እዛ ነው አብዛኞቹ ጥናቶች የሚገኙት። ምክንያቱም it is the cradle of human being፣ የሰው ዘር መገኛ ስለሆነ ማለት ነው። አፋር people are predominantly Muslim፣ አብዛኞቹ የአፋር ህዝቦች ሙስሊም ናቸው። አፋር evolution trade relation ነው። አፋር እንዴት ተገኘች እና የንግድ ግንኙነቷ ምን ይመስላል ስንል አፋር ancestor settled in Ethiopia highland፣ የአፋሮች ድሮዎቹ አፋሮች በኢትዮጵያ ከፍተኛ ቦታዎች ላይ ይኖሩ ነበር። ከብቶችን ያሳድጉ ነበር። Transition into pastoral life፣ ወደ pastoral life ህይወታቸው ተዘውሯል። Trade with አዱሊስ፣ ዞላ፣ ኦቦኮ፣ ታጁሬ used port፣ በ port አማካኝነት ያ ማለት የባህር ዳር ስለ አካባቢ ስለሚገኙ ከነኚህ port ኦች ላይ ይከናወን ነበር ንግድ ማለት ነው። Commercial relation with Ethiopia date back to early Christian era። Commercial relation ናቸው። በንግድ አማካኝነት ከተለያዩ part ኦች ጋር ይገናኙ እንደነበር ነው የሚያሳየን። አፋር land provide Ethiopia with salt supply፣ የጨው አቅርቦት ለኢትዮጵያ፣ used currency and rock salt። እነኚህ እስካሁን ድረስ የጨው አቅርቦት እንድናገኝ ለኢትዮጵያ አፋር አካባቢ በጣም ጠቀሜታዎች አሏቸው ማለት ነው። So አፋር historical organization ኣቸውን ስንመለከት ደግሞ territory divided into sultanate እና semi independent region የተከፋፈለ ነው territory ያቸው። Each sultanate had unique culture and custom፣ እያንዳንዳቸው የራሳቸው culture፣ አኗኗር፣ ባህል፣ ዘይቤ ምናምን አላቸው። ስለዚህ each sultanate comprised several village፣ እያንዳንዳቸው ሱልጣኔት ደግሞ ብዙ village ኦችን ብዙ ቀበሌዎችን ይዛሉ ነው የሚለን። In the early 14th century አፋር associated with አዳል sultanate። በ14ኛው century አፋር የአዳል ስልጣኔት አንደኛዋ ግዛት ነበረች ማለት ነው። አፋር triangle federated several sultanate፣ ብዙ ሱልጣኔቶችን አፋር triangle ይዝልናል። Sultanate of አውሳም፣ Sultanate of ቢዱ፣ Sultanate of ታርጂቦ፣ Sultanate of ራይቶ፣ Sultanate of ጉባድ።
ጎባድ እነኝህን ሁሉንም ነገሮች ይይዝልናል ማለት ነው። አፋር triangle የተባለበት ምክንያት ምን መሰላችሁ? እንደነገርኳችሁ አፋር እዚህ ጋር ሆኖ ከዚህ ጋር ኤርትራ አለ፣ ከዚህ ኢትዮጵያ፣ ከዚህ ጅቡቲ፣ እነኝህን ነገሮች ስለሚያገናኝልን ማለት ነው። ሌላው sultanate rule in አውሳ ስንመለከት ruled by local አፋር chief፣ በአፋር እዛው አካባቢ በሚገኙ chief ኦች ነው የሚመራው። Later ወላስማ ruler ኦች ይመሩት ነበር የአዳልን። ስለዚህ ኢማም ሙሐመድ ጋስ moved capital from ሀረር to አውሳ። ምንድነው? ከተማቸውን ከሀረር ከተማ ወደ አውሳ ከተማ በ1577 ዓ.ም. move አድርገዋል። ምክንያቱም ሀረር ከተማ ላይ የ Christian kingdom መሪዎችና የኦሮሞ population movement ኦች pressure ስለበዛባቸው እነሱ ወደዛ እየመጡ እንትን ስላሏቸው ምን አድርጉ ከዛ እንትን ለማለት ከሀረር ወደ አውሳ move አድርገዋል። በ1647 ሀረሪ ኢማስ formed their polity። አውሳ occupied large territorial limit than አፋር ሱልጣኔት። ከአፋር ሱልጣኔት የአውሳ ብዙ territorial limit ኦች አሉት። አውሳ history ን ስንመለከት established by ሙዳይቶ የተባለ clan አላቸው። በእነኚህ ጎሳዎች ነው የተመሰረተው በ1734 ዓ.ም. ማለት ነው። Ruled for 240 years፣ ለ241 ዓመት Sultanate of ካዳፋ ሃንፊዬ አይድሃ to Sultanate of አሊ ሙራድ the second በእነኚህ ነገሮች ሲመሩ ነበር ነው የሚለን። ቢሉ Sultanate helped the second level military power። ሁለተኛው ደግሞ እነኚህ ቢሉ ሱልጣኔት ምንላቸው አሉ። ራይቶ is the oldest in the region፣ በጣም oldest ናቸው። ታጆሬህ የምንላቸው ደግሞ smallest territorial limit ያላቸው but excel in urban feature፣ urban feature ያላቸው ናቸው ማለት። ስለዚህ እነኝህን እያንዳንዳቸውን ያዙ። እነኚህ ስልጣኔ ሱልጣኔት ናቸው። እነኚህ የራሳቸው feature አላቸው። አውሳ ሱልጣኔት አለ። እያንዳንዳቸውን ሁሉንም በደንብ ልዩነታቸውን ያዟቸው ነው። Okay፣ ሌላው አፋር ነው ስንመለከት አፋር people political system ኣቸው ምን ይመስላል ነው የሚለው። የአፋር political system፣ each አፋር sultan was religious and political leader። አንድ የአፋር ሱልጣን ማለት መሪ ማለት ነው። በሃይማኖትም መሪ ነው፣ የፖለቲካ መሪ፣ ሁለቱንም አንድ ጋር ነው የሚያስኬደው። They control trade activity and imposed tax on caravans። እነኚህ caravans የምንላቸው ነጋዴዎች ናቸው። ከእነኚህ ነጋዴዎች imposed tax ያስከፍሏቸዋል እና trade activity ዎቹን እነኚህ የንግድ እንቅስቃሴዎችን ሁሉንም ይቆጣጠራሉ። አፋር Sultanate resisted neighboring highland intrusion። ምንድነው? Highlanders የምንላቸው እነዚህ ከከፍተኛ ቦታ የሚመጡ ወደዛ ወደ አፋር እንዳይገቡ ምን ያደርጋሉ? Resist ያደርጋሉ፣ ይቃወሟቸዋል። እነሱን ሌላ ግዛታቸውን ይጠብቃሉ ማለት ነው። Long lasting rivalry between አፋር Sultanate and Christian kingdom for economical resource, socio political hegemony። ምንድን ነው? በ Christian kingdom እና በአፋር ሱልጣኔት አማካኝነት በጣም ለረጅም ጊዜ የቆየ ጦርነት ነበር። ምክንያቱም የ Christian highland kingdom እዛ ያሉትን ወደቦቹን፣ port ኦቹን ሁሉንም የንግድ እንቅስቃሴውን መቆጣጠር ይፈልጋሉ እና አፋሮች ደግሞ ያንን አናስደርግም እያሉ በዛ ምክንያት ማለት ነው። ስለዚህ አፋር resistance to foreign attack፣ foreign attack እንዳይደርስባቸው ወይም ደግሞ የውጭ ጠላታቸው በሚመጡ ጊዜ እንዴት ነው resistance የሚያደርጉት ስንል አፋር coastal location exposed to foreign attack። ምንድነው? Coastal location ነው የሚገኙት፣ ያው ዳር አካባቢ ነው እንደዚህ የሚገኙ። ስለዚህ ለውጭ ሀገር ጠላትነት ተገላጭ ናቸው። ስለዚህ throughout history አፋር people have resist domination። ምንድናቸው? በ history ያቸው ግን የተለያዩ ችግሮችን dominate አድርገው ራሳቸውን defend ሲያደርጉ ሲከላከሉ ነበር ነው። They refused allow foreigner in claiming hostility right። ለምሳሌ የግብጾች army ወደ ኢትዮጵያ እንዳይገቡ እነኚህን ሁሉንም resist ሲያደርጉ ቆይተዋል ነው የሚለን። በመጨረሻ የሶማሊያ ነው የምናየው። ሶማሊያ people culture ኣቸውን እና ህዝቦቹን ስንመለከት ሶማሌ inhabit vast Horn territory፣ ብዙ የምዕራብ አፍሪካ ሀገሮችን ይይዛሉ። Language belong to eastern lowland Cushitic family፣ ቋንቋቸው ደግሞ ከ Cushitic family የ Cushitic ቋንቋ family ውስጥ ይገኛል ነው የሚለን። Major pastoralist ናቸው። አብዛኞቹ pastoralist ናቸው። ከብት በዋም ያረባሉ። Some settled agricultural community and trader፣ አንዳንዶቹ ደግሞ ግብርናና ነጋዴዎች ናቸው ማለት ነው ኢኮኖሚያቸው። ሶማሌ clan፣ የሶማሌ clan ኦች ወይም ጎሳዎች የሚያጠቃልላቸው ዳሮድ፣ ኢሳቅ፣ ኢሳ፣ ማሳ ምናምን የሚባሉትን እነኚህ ጅድል እነኚህ ሁሉንም ጎሳዎች ናቸው ማለት ነው እዛ አካባቢ የሚገኙ። ሶማሌ indigenous governance እንዴት ነው ራሳቸውን የሚያስተዳድሩ ስንል ሺር የሚባል አለ። Council of elder የትልልቅ ሰዎች ስብሰባ ነው። Decide criminal and civil case፣ የተለያዩ ወንጀሎች ምናምን ሲሰሩና civil case ኦች ሲኖሩ እነኝህን ይወስናሉ ማለት ነው። ሺሮች ማለት ነው። Decision making process is democratic በሆነ መንገድ ነው። Allowing equal access and participation for adult men፣ ሁሉም ሰዎች እንዲሳተፉበት ይደረጋል። ስለዚህ ዲሞክራቲክ የሆነ ምርጫ ነበራቸው። Sub clan ኦች፣ clan እና inter clan council enforce law and justice፣ እነኚህ ሁሉንም ያማከለ ጎሳዎች እና ደግሞ ከጎሳዎች ውስጥ እነኚህ አሁን ለምሳሌ ሰፈር፣ ቀበሌ፣ ከዛ ደግሞ እያለ ታች ድረስ ይወርዳል ማለት ነው እና participatory ነው ማለት ነው። Council governor responsible allocation ነው። Allocation ይደረጋል፣ marriage ይደረጋል፣ trade፣ crime እነኚህ ነገሮች ሁሉንም ይወስናሉ ነው የሚለው። ጉቲ a council of elder is the highest political council for conflict። ችግር በሚፈጠር ጊዜ ጉርቲ የሚባል አለ። ይሄኛው ችግሮችን ይፈታል ማለት ነው፣ በዛ በእነሱ መሰረት ማለት ነው። ስለዚህ በዚህ መሰረት እንድታዩት ነው። በሚቀጥለው ቪዲዮ ይዤላችሁ መጣው 8.2 Gondarian period ነው ማለት ነው። ከዚህ ወዲያ ያሉትን አጠር አጠር እያደረግን ነው የምናያቸው። በጣም ቀላል ነው። እስካሁን በዛሬው ቪዲዮአችን ላይ ያየነው Eastern region ላይ ሀረር፣ አፋርና ሶማሌ የሚሉትን ሶስቱንም አይተን ነበር። እናንተ በደንብ አንብቡት መጽሐፋችሁ ላይ ያለውን ነገር። እኔ የሀረር people ኦች እንዴት እንደተገኙ ያለውን ነገር፣ በምን በምን ላይ ኢኮኖሚያቸው እንደሚመሰረት፣ የውጭ ያላቸው relationship፣ አፋር ላይ ያሉትን ሁሉንም ነገሮች እዚህ ጋር አጠር አጠር እያደረኩ ነግራችኋለሁ። መጽሐፉ ላይ ያለውን ነገር ታሪኩን በደንብ አንብቡት። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ኦንላይን ትምህርት የምትፈልጉ ተማሪዎች ደግሞ በ0979181185 ላይ እየደወላችሁ መመዝገብና መማር ትችላላችሁ። Next 8.2ን ይዤላችሁ እመጣለሁ። Gondarian period እናያለን። ከዚያ 8.3 ላይ ስለ ዘመነ መሳፍንት እናያለን። 8.4 የየጁ dynasty፣ 8.4 Kingdom of ሸዋ እናያለን። ከዚህ ወዲህ ያሉት ቪዲዮዎች በጣም አጫጭር ነው የሚሆኑት። ግልጽ በሆነ መንገድ አሳያችኋለሁ። እስካሁን ግን people and state in central, southern, eastern and western Ethiopia የሚሉትን አይተን ነበረ። እያንዳንዱ ላይ ያሉትን አገሮቹን ለምሳሌ ከፋ፣ ከዛ የምናምን እያልን ሁሉንም አየና። ዛሬ ደግሞ ለምሳሌ አፋር፣ ሶማሊያ ስንል አንደኛ መቼ ተመሰረቱ፣ መሪያቸው ማን ነበረ፣ በምን በምን ላይ ነው ኢኮኖሚያቸው የተመሰረተው የሚለውን ነገር እነኝህ መያዝ እና ደግሞ አንዳንድ ነገር ባህላቸው ምን ምን ነበረ፣ የእነኛ ህዝቦች በምን አይነት ጦርነት ከማ ከማ ጋር አደረጉ የሚለውን ካወቃችሁ በጣም ቀላል ነው። እነኛ ነገሮች ላይ focus አድርጋችሁ አንብቡ። ቀጣይ ስለ Gondarian period፣ ስለ ጎንደር ታሪክ እናወራለን። መልካም ጊዜ።